ይስጥልን የተወደዳችሁ የምን አዲስ ቤተሰቦች፣ እንደምናላችሁም አዳዲስ መረጃዎችን ይዘንላችሁ ቀርበናል። ኢትዮጵያ ከሩሲያ ጋር ምዕራባውያንን ያስደነገጠ ሚስጥራዊ ስምምነት ማድረጓ ተነግሯል። በስምምነቱ ቻይናና ህንድም አሉበትም። ምንድነው? በዝርዝር እንመለስበታለን። ፑቲን ምዕራባውያን የአፍሪካን ህዝብና ሌላውንም ለማጥፋት ማሴራቸውን ስለመናገራቸው፣ ኦነግ ሸኔ ስለፈጸመው አዲስ ጥቃትና ታዬ ደንደአ ድጋሚ ስለወጣው የባለስልጣናት ጉድ በዝርዝር እነግራችኋለን። እስከ ፍጻሜው ድረስ አዲስን like፣ share ና subscribe ያደረጋችሁ አብራችሁን ቆዩም። ኢትዮጵያ ከሩሲያ ጋር ለመገበያየት መስማማቷ ተነግሯል። አውሮፓውያኑ በጣሉት ማዕቀብ መሰረት ሩሲያ ከዓለም አቀፉ ስዊፍት የክፍያ system ውጪ በመሆኗ እንደ ቻይናና ህንድን ከመሳሰሉ ሀገራት ጋር ለመገበያየት የሚያስችላትን የራሷን አዲስ የክፍያ system ጀምራለችም። ሲስተሙን MIR ብለዋለችም። ኢትዮጵያ MIR የተሰኘውን ይህንን የክፍያ system ልትቀላቀል መወሰኗን በሩሲያ የኢትዮጵያ አምባሳደር የሆኑት አቶ አለማየሁ ተገኑ ተናግረዋል። ይህ ኢትዮጵያ ለምዕራባውያን ምን ያህል ደንታቢስ እንደሆነች የሚያሳይ ነው ተብለዋል። ምዕራባውያኑ የፈጸሙባትን ግፍ እየተበቀለች ነው ተብሎም ተገምተዋል። በቅርቡ የሩሲያ የውጭ ጉዳይ ሚኒስትር አዲስ አበባ እንደሚመጡ ይታወቃል። ለአፍሪካ ሩሲያ ጉባኤ ቭላዲሚር ፑቲን በቪዲዮ ኮንፈረንስ አዲስ አበባ ላይ ንግግር ሊያደርጉ ይችላሉ ተብሎም ይጠበቃል። ምዕራባውያን አፍሪካውያንን ጨምሮ ሌሎችንም በማጥፋት ወርቅ የሆነ 1 ቢሊዮን ሕዝብ የማስቀረት ፕሮግራም እንዳላቸው ፑቲን እየተናገሩ ነው። ይህንን የምዕራባውያንን ሴራ ለማክሸፍ የአፍሪካ ሀገራት እንዲተባበሩ እየጎተጎቱ ነው። ስለ ወርቃማው 1 ቢሊዮን ሕዝብ የሩሲያው ታላላቅ መሪዎች ማለትም ፑቲን፣ ሜድቬዴቭ፣ ሰርጌይ ላቭሮቭ እና በርካታ የሩሲያ ፖለቲከኞች በተደጋጋሚ እየተናገሩበት ነው። እዚህ ላይ 1 ቢሊዮን የሚለው አሃዝ በአሜሪካና በአውሮፓ ህብረት አባል ሀገራት ውስጥ ያለው የህዝብ ብዛት ቁጥር መሆኑን ልብ ይለዋል። የሩሲያ ፖለቲከኞች the golden billion ትርክትን ብቻ አይደለም ደጋግመው እየነገሩን ያሉትም። ከዚሁ ትርክት ጎን ለጎን በሌላው ዓለም ላይ የሚኖረውን ህዝብ ቁጥር የሰራው ሴራና ዘዴ ለመቀነስ እስከ ዛሬ ድረስ ሲተባበር የቆየውን የኒዮ ኮሎኒያሊስቶቹንም ሴራ እያጋለጡ ነው። ዞሮ ዞሮ ህልመኞቹ the golden billion ህልም እውን ይሆንላቸው ዘንድ የህዝብ ቁጥር ቅነሳ ሊተገብሩ ግድ ይል ነበርም። የዓለም ሀብት ውስን ነውና ፑቲን ይህንን የምዕራባውያኑን የጭካኔ ተግባር ለማስቆም ከምስራቁ ሀገራት እስከ አፍሪካ ሀገራት እየሰሩ ነው። በነገራችን ላይ ይህንን ለማስፈጸም በየሀገራቱ የሚዞሩት ፑቲን ትክክለኛው ሳይሆኑ ተመሳሳዩ ፑቲን ናቸው ተብለዋል። ፑቲንን መስለው የፑቲንን ስራ የሚሰሩ ሁለት ሰዎች እንዳሉ ይነገራል። ከሰሞኑ እንኳን ኢራቅ የሄዱት እውነተኛው ፑቲን ሳይሆኑ fake ኡ ፑቲን መሆናቸው ታውቋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከሰሞኑ ወደ ኢራን ባደረጉት ጉዞ ተመሳሳያቸውን ተጠቅመው እንደሄዱም የምዕራባውያን የስለላ ተቋማት ተናግረዋል። የዩክሬን ወታደራዊ ስለላ ዋና ኃላፊ ጄኔራል ኪሪል ቡዳኖቭ እባካችሁ ተመልከቱት፣ ፑቲን የተባለው ሰው አውሮፕላኑን ለቆ በሚወጣበት ጊዜ እሱ ፑቲን ነው እንዴ ሲሉ እንዳልሆነ ተናግረዋል። ባለፉት ቀናት ኦነግ ሸኔ በቄለም ወለጋና ሆሮ ጉዱሩ ዞኖች ጥቃት መፈጸሙ ተነግሯል። በቄለም ወለጋ ሀገለን ወረዳ ኦነግ ሸኔ ከትላንት ረፋድ ጀምሮ ወደ ከተማዋ ለመግባት ሙከራ እያደረገ እንደሆነ የመቻራ ከተማ ነዋሪዎች ለዳጉ ጆርናል ተናግረዋል። ቡድኑ ጥቃቱን ከትላንት ረፋድ 4 ሰዓት ጀምሮ የከባድ መሳሪያ ተኩስ ከፍቶ እንደዋለ ተነግሯል። ቡድኑ በደኢ ወይንም ቂቤ ተራና ሀሮ መቻራ በተሰኙ ሁለት የተለያዩ አቅጣጫዎች ከፍቷል በተባለው ጥቃት በመንደር 1፣ 2፣ 7፣ 8፣ 11 እና 12 የሚኖሩ ነዋሪዎችም ከፍተኛ ስጋት ላይ ነን ብለዋል። ቡድኑ ከዚህ ቀደም ማስታወቂያ በማውጣት ጭምር የአካባቢው ነዋሪዎች አካባቢውን ለቀው እንዲወጡ እያስጠነቀቀ እንደነበር ከዚህ ቀደም መዘገቡ ይታወሳል። የአሁኑ ጥቃትም ቡድኑ ባወጣው ማስታወቂያ መሰረት አካባቢውን ጥለው ባልወጡ ነዋሪዎች ላይ ነው ተብሏል። መከላከያ ንጹሐንን ለመታደግ መስዋዕትነት በመክፈል እርምጃ እየወሰደ ይገኛል። በሌላ በኩል ከትላንትና በፊት በሆሮ ጉዱሩ ወለጋ ዞን ከሻምቦ ከተማ ወጣ ብላ በምትገኘዋ ልዩ ቦታ ቀስተማጅ በምትባል አካባቢ በእርሻ ላይ በሚገኙ ገበሬዎች ላይ ኦነግ ሸኔ በከፈተው ድንገተኛ ጥቃት አንድ አርሶ አደር ሲሞት ሌሎች ሕይወታቸውን ለማትረፍ ሸሽተዋል ተብሏል። በአካባቢው የነበረው የፌዴራል ፖሊስም ከአሸባሪው ጋር ተኩስ ገጥመዋል። አቶ ታዬ ደንደአ የኦሮሚያ ክልል ባለስልጣናትን ጉድ ድጋሚ አፈረጡትም። የብልጽግና ከፍተኛ አመራርና የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ የቡራዩ ከተማ አስተዳደር ፖሊስ አዛዥ የነበሩት ኮሚሽነር ሰለሞን ታደሰ በመንግስት ኃይሎች መገደላቸውን ገልጸዋል።
የኦሮሚያ አመራር ፖለቲካ ህዝብን የማሳሳት ቁማር ነው ብሎ የሚያምንና ለህዝብ ተቆርቋሪነት የሌለው እንደሆነም ተናግረዋል። አቶ ታዬ ባለፉት 2 ዓመታት የኦሮሞ ህዝብ ያጣው እንጂ ያገኘው ነገር የለም ብለዋል። የጨፌ ኦሮሚያ አባልና የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ኦሮሚያ በከፍተኛ የጸጥታ፣ የሰብአዊና የፖለቲካ ቀውስ ውስጥ ትገኛለች ብለዋል። አቶ ታዬ የክልሉ መንግስት ክልሉን ከፍተኛ የሆነ ችግር ውስጥ ከመክተት ባለፈ የጨፌ ኦሮሚያ አባላትን እስከ ማስፈራራትም ደርሷል ብለዋል። አቶ ታዬ ደንደአ የጨፌ ኦሮሚያ መደበኛ ስብሰባ ከመጀመሩ የክልሉ መንግስት ባለስልጣናት በክልሉ ትልቅ ስልጣን ባለቤትና የህዝብ ተወካይ የሚባለውን የጨፌ ኦሮሚያ አባላትን በስድስት ቡድን ከፍሎ አቅጣጫ ሲሰጥና ሲያስፈራራ እንደነበር ገልጸዋል። መደበኛ ጉባኤ ላይ እንዳይናገሩ መደረጋቸውን ያነሱት ሚኒስትር ዴታው የመናገር መብት ከሌለ ሌላ መብት የለም በማለት የጨፌ አባልና የብልጽግና ከፍተኛ አመራርን የመናገር መብትን የነፈገ አመራር የማንንም መብት ሊያከብር አይችልም፣ ዲሞክራሲም ሊታሰብ አይችልም ብለዋል። በስብሰባው አዳራሽ በአጀንዳው መጽደቅ ላይ እሳቸውን ጨምሮ ሌሎች ድጋፍ ያልሰጡ ቢሆንም በሙሉ ድምፅ ጸድቋል መባሉንም ተናግረዋል። አቶ ታዬ በስብሰባው ላይ ተጠያቂነት፣ ግልጽነትና ታማኝነት እንዳይረጋገጥ የጸጥታ አጀንዳ ከእህልና ከውሃ አጀንዳ ጋር ተደባልቆ ቀርቧል ብለዋል። በኦሮሚያ ባለፈው ዓመት ከጥቂት ወራት በኋላ ሰላም እናደርጋለን ተብሎ የነበረ ቢሆንም በተገላቢጦሽ ባለፈው ዓመት የጸጥታ ችግር ከነበረባቸው ጥቂት ወረዳዎች አልፎ በዚህ ዓመት ግን ሙሉ በሙሉ በምዕራብ ኦሮሚያ ስምንት ዞኖች የጸጥታ ችግርና ስጋት ውስጥ ገብተዋል ብለዋል አቶ ታዬም። በውይይቱ ላይ የቀረቡት ማስረጃዎች አስገራሚ ናቸው ያሉት አቶ ታዬ ደንደአ ከሚያዝያ ወዲህ በምዕራብ ወለጋ ብቻ 1105 ንጹሐን ዜጎች መገደላቸውን፣ 28 አመራሮች በአንድ ቀን መገደላቸውንና ከ3 ቢሊዮን በላይ ንብረት መውደሙን አንድ የምክር ቤት አባልን ጠቅሰው ተናግረዋል። አቶ ታዬ አለኝ ያሉትን መረጃ ጠቅሰው ባለፉት 2 ወራት ብቻ በሰሜን ሸዋ 210 ሰላማዊ ዜጎች መገደላቸውን፣ 109 አካል ጉዳተኛ መሆናቸውን፣ 526 ቤቶች።